الحمد لله وكفى، والصلاة والسلام على نبيه المصطفى وعلى آله وصحبه ومن نهجه وهديه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ተመልካቾቻችን፣ በዛሬው ረመዳን በታሪክ ማህደር በተባለው ርዕስ ውስጥ የተለያዩ ክስተቶችን ኢንሻአላሁ ተዓላ ለእናንተ ልናቀርብ ተዘጋጅተን መጥተናል። ረመዳን የኸይር ወር ነው። ረመዳን የጣዓህ ወር ነው። ላኪን ቀናቶቹ እጅግ በጣም በፍጥነት እየሄዱ ይገኛሉ። በእነዚህ ቀናቶች ምን ያክል ተጠቅመንባቸዋል? ምን ያክል ኸይር ነገራቶችን ለማድረግ ጥረናል? ምን ያክል ቁርአንን ቀርተናል? የዒልም ወይም ደግሞ የዲን እውቀቶችን ምን ያክል ለመፈለግ ጥረት አድርገናል? ዝምድናን ቀጥለናል ወይ? ወላጆቻችንንስ እያገዝን ነው ወይ? አጠቃላይ ኸይራት የተባሉ ነገራቶችን በአካባቢያችን ካሉ ሰዎች ጋር ለማድረግ እየተጣጣርን ነው ወይ? ሁላችንም ራሳችንን እየጠየቅን የተቀሩትን የረመዳን ቀናቶችን በኸይር ለማሳለፍ ሁላችንም ትልቅ ጥረት ማድረግ አለብን። ይህ የዛሬው መልእክታችን ነው። ወደ ዋናው ርዕሳችን በምንገባበት ሰዓት በአምስተኛው የረመዳን ቀን ከተከሰቱ ክስተቶች ውስጥ የተወሰኑትን ለእናንተ ለማቅረብ ዝግጅታችንን ጨርሰን እናንተ ጋር ቀርበናል። በመጀመሪያ ደረጃ የምናገኘው በትናንቱ ቀናችን ላይ ባየነው ርዕስ ውስጥ ስለ ደውለቱል ዑስማንያ የተወሰኑ ነገራቶችን አይተናል። የደውለቱል ዑስማንያ ወይም ደግሞ የዑስማንያ ስርወ መንግስት ማለት ነው። በታላላቅ ዑለማዎች የሚመራ የሆነና ታላላቅ መሪዎች ይመሩት የነበረ ታላቅ መንግስት እንደነበረ አይተናል። ኢንሻአላሁ ተዓላ ስለሱ ዛሬ በሰፊው የምናወራ ይሆናል። በመጀመሪያ የምናየው በ1073ኛው ዓመተ ሂጅሪያ የተከሰተን ክስተት ነው። ይህም ክስተት ምንድን ነው? الدولة العثمانية تعلن الحرب على الإمبراطورية الرومانية። የዑስማንያ ደውላ ወይም ደግሞ የዑስማንያ ስርወ መንግስት በሮሜኒያ ወይም ደግሞ ሮማንያ በመባል የምትታወቀው ሀገር ላይ ጦርነት ለማካሄድ ዝግጅት ያደረጉበት ጊዜ ነበረ። ይህም የሆነው ከመቼ በኋላ ነው? بعد 56 عاما من معاهدة سيتافاتورك፣ ሲታፋቱርክ በመባል የሚታወቅ የሆነ ስምምነት ነበረ። ከዚህ ስምምነት በኋላ ነበረ። ይህ ስምምነት ወይም ደግሞ ሲታፋቱርክ የሚባለው የጦር ማቆም ስምምነት በደውለቱል ዑስማንያህና በሮማንያ መካከል የነበረውን ጦርነት ላይ ለ56 ዓመታት አቁሞ ነበረ። 56 ዓመታት ያክል በዚህ ስምምነት አማካኝነት ጦርነት የሚባለው ቆሞ ነበረ። ሰበቡ ምን ነበረ? ጀርመኖች በሰዓቱ በዑስማንያዎች ሀገር አካባቢ ወይም ደግሞ በድንበራቸው አካባቢ የተለያዩ ግንቦችን መገንባታቸው ነበር። በዚህ ምክንያት ነበረ ይህ ጦርነት ለመካሄዱ ምክንያት የሆነው ማለት ነው። እንደምናውቀው ደውለቱል ዑስማንያ ማን ነች የሚለውን እስኪ ዛሬ በትንሹ እንይ። ይህች ደውለቱል ዑስማንያ ወይም ደግሞ ኺላፈቱል ዑስማንያ በመባል የሚታወቀው የዑስማንያዎች ስርወ መንግስት በሙስሊም መሪዎች የሚተዳደር ወይም ደግሞ ሙስሊም መሪዎች የነበሩት ታላቅ መንግስት ነበረ። ይህንን መንግስት የመሰረተው ዑስማኑል አወል ኢብኑ አርጠግሮል የሚባል ታላቅ ሰው ሲሆን ይህ ዑስማንያ የተባለው መንግስት ወይም ደግሞ ስርወ መንግስት ወደ 600 ዓመታት ያክል ቆይቶ ነበረ ማለት ነው። ወቢተሕዲድ ያኒ ተሕዲደን እንይ ካለን ከመቼ እስከ መቼ ነው የሚለውን ካየን ከ1299 እስከ 1923 እንደ አውሮፓውያን አቆጣጠር ድረስ ማለት ነው። ይህ ስርወ መንግስት ነበረ እስከ 1923 ማለት ነው።
ማለትም ይህ ደውላ ደውለቱል ዑስማንያህ ከተቋረጠ 100 ዓመት እንኳን አልሞላውም ማለት ነው። አሁን ያለነው 2020 ላይ ነው። ደውለቱል ዑስማንያህ ያለቀው ደግሞ በ1923 ነበረ ማለት ነው። ይህ ደውለቱል ዑስማንያህ የተጀመረችው ወይም ደግሞ ደውለቱል ዑስማንያህ መሰረቱን ያደረገው ከቱርክማንያህ የምትባለው ሀገር አካባቢ ነበረ መሰረቱን ያደረገው ማለት ነው። እነዚህ ዑስማንያዎች እስከ አውሮፓ ድረስ ደርሰው ነበር። በ1354 እንደ አውሮፓውያን አቆጣጠር ለመጀመሪያ ጊዜ እስከ ምስራቅ አውሮፓ ድረስ ሁሉ ደርሰው ነበረ ማለት ነው። ከዛም በቀጣይ ባሉት ሀገራቶች የተለያዩ ከተማዎችን በመክፈት፣ የተለያዩ ሀገራቶችን በሙስሊሞች ቁጥጥር ስር እንዲሆኑ በማድረግ በ1453 ቁስጠንጢንያህን ወይም ደግሞ ታላቋን ኢስታንቡል የምትባለውን ከተማ ወይም ደግሞ ኢስላምቡል በመባል የምትታወቀውን ከተማ ከፍተዋል ማለት ነው። ይህችን ቁስጠንጢንያህ የከፈቷት ባለፈውም እንዳየነው ሰባተኛ የዑስማንያዎች መሪ የነበሩት አሱልጣን ሙሐመዱን አልፋቲሕ ናቸው። ስለነዚህ ታላቅ ዓሊም ደግሞ፣ ስለነዚህ ታላቅ መሪ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ቁስጠንጢንያህን ይከፍታታል፣ ይህችን ከተማ የሚከፍታት ሰው ምን አይነት ያማረ ሰው ነው በማለት ተናግረዋል። ይህችን ከተማ የሚከፍታት መሪ ምን አይነት ያማረ መሪ ነው፣ ከሱ ጋር ያሉ ጦሮችም ምን አይነት ያማሩ ጦሮች ናቸው በማለት ነቢያችን ዓለይሂ ሰላቱ ወሰላም መናገራቸውን አይተን ነበረ። ወደ ሌላው ታሪካችን በምንመለስበት ሰዓት በአምስተኛው የረመዳን ቀን በ132ኛው ዓመተ ሂጅሪያ ማለት ነው የኡመውያዎች ደውላ የወደቀበት ጊዜ ነበረ። ኡመውያህ የሚባሉት ደውላ ወይም ደግሞ ኡመውያ የሚባለው ስርወ መንግስት እንደሚታወቀው ከአራቱ ኸሊፋዎች በኋላ የመጣው ሙዓዊያህ ነበረ። ከሱ በኋላ የተመሰረተ የሆነ ስርወ መንግስት ነው። ይህ ስርወ መንግስት የወደቀውም በ132ኛው ዓመተ ሂጅሪያህ ነበረ ማለት ነው። ከዛም በኋላ የዓባስያህ የሚባል ስርወ መንግስት መጥቶ ነበረ። ከዓባስይኖች በኋላ ነበረ እና ዑስማንያህ የተባለው ስርወ መንግስት የመጣው ማለት ነው። እናም የኡመውያዎች ስርወ መንግስት የወደቀው በአምስተኛው የረመዳን ቀን በ132ኛው ዓመተ ሂጅሪያ ነው በማለት የታሪክ ምሁራኖች ያስቀምጡልናል ማለት ነው። እናም ይህ ደውለቱል ኡመውያ የቀጠለው ተቅሪበን ወደ 92 ዓመታቶች ነበረ ማለት ነው። ኡመውያዎችን እንዲወድቁ ያደረገውም ዓብዱላህ ብኑ ዓሊይ አልዓባሲ የተባለ የጦር መሪ ሲሆን ይህም የጦር መሪ አሁን በጠቀስነው ዓመት ላይ የኡመውያዎች ዋና መቀመጫ የነበረችውን ዲመሽቅን የተቆጣጠረበት ዓመት ነበረ ማለት ነው። ይህችን ከተማ ከመቆጣጠሩ በፊት ግን ፋሲላህ በተባለው ጦርነት ላይ መርዋን ኢብኑ ሙሐመድ የተባለውን የኡመውያዎችን የመጨረሻ ኸሊፋ ካሸነፈ በኋላ ነው ይህችን ከተማ የተቆጣጠረው ማለት ነው። ይህም ጦርነት የተካሄደው በሰሜናዊ ኢራቅ አካባቢ ነበረ። የዛኔ መርዋን በሚሸነፍበት ሰዓት ወደ ሞሱል ወደ ተባለችው ሀገር ሄዶ ነበረ። የዛኔ ሀገሪቱ በጥሩ አይነት ሁኔታ አልተቀበሉትም ነበረ። የዛኔ ይህንን ሁኔታ በሚያይበት ሰዓት ወደ ሐራን ወደ ተባለችው ሀገር ሄደ። ከዛም የዓባሲይኖች ጦር እሱን እየተጠጉ በሚሄዱበት ሰዓት ይህ መርዋን የተባለው ሰው ማለት ነው ቤተሰቦቹን በሙሉ ያዘና ወደ ፍልስጢን ሀገር ሄደ። ከዛም በዚህ አይነት ሁኔታ በሚሄድበት ሰዓት ይህ ዓብዱላህ ኢብኑ ዓሊ አልዓባሲ የተባለው ሰውም ይከተለው ነበረ እሱን ለመግደል ማለት ነው። ከዛም እስከ ወደ ዲመሽቅ ሀገር ሄደ። ያኒ ይህ መርዋን ማለት ነው። ዲመሽቅ ሀገር ላይ እያለም በአጠቃላይ ይህ ዓብዱላህ ብኑ ዓሊ አልዓባሲ የተባለው ሰው ዲመሽቅን በመክበብ እሱንም እንዲሁ በመክበብ ማለት ነው እንዲወርድ ወይም ደግሞ ስልጣኑን እንዲያስረክብ አደረገው። ከዛም በግልጽ ማለት ነው የኡመውያዎች ጦር ወይም ደግሞ የኡመውያዎች ስርወ መንግስት እንዳለቀ ኢዕላን አደረገ ማለት ነው። በዚህ አይነት ሁኔታ የኡመውያዎች ጦር ወደ 92 ዓመታት ቆይቷል ማለት ነው። ወደ ሌላው ታሪካችን በምንሄድበት ሰዓት በ113ኛው ዓመተ ሂጅሪያ የተወለደ አንድ ሰው አለ። እሱም ማነው? ዓብዱራሕማን አዳኺል ይባላል። ዓብዱራሕማን አዳኺል ይህ ሰው አሁን የጠቀስነው የኡመዊያ ስርወ መንግስት ውስጥ አንዱ ሲሆን ይህ ዓብዱራሕማን አዳኺል ኡመዊያዎች ዲመሽቅ ውስጥ በሚሸነፉበት ሰዓት በመሸሽ ወደ ሞሮኮ አካባቢ ጉዞ አድርጎ ነበረ። ከዛም በአንደሉስ ሀገር ወይም ደግሞ ስፔን እና ፖርቹጋል ላይ የሙስሊሞች መንግስት እንዲቋቋም ያደረገ ሰው ነበረ ዓብዱራሕማን አዳኺል። በዚህ በረመዳን በአምስተኛው ቀን ነበር የተወለደው ማለት ነው። ወደ ሌላው ታሪካችን በምንሄድበት ሰዓት በ1019ኛው ዓመተ ሂጅሪያ ላይ በአምስተኛው የረመዳን ቀን የሙስሊሞች መሪ የነበረው አሸይኹል መእሙን የተባለ ሰው ማለት ነው፣ በኢስፓኒያ ሀገር ውስጥ ወይም ደግሞ ስፔንና ፖርቹጋል ውስጥ አንዳሉስ በምትባለው ሀገር ላይ ማለት ነው፣ ስልጣኑን ፊሊፕ አታሊስ ወይም ደግሞ ፊሊፕ ሶስተኛው ለሚባል ንጉስ፣ የስፔን ንጉስ ማለት ነው፣ ስልጣንን ያስረከበበት ጊዜ ነበረ በማለት የታሪክ ሰዎች ያስቀምጡልናል ማለት ነው። እንደምናውቀው አንደሉስ ወይም ደግሞ ስፔንና ፖርቹጋል ብለን የምንጠራቸው እነዚህ ሁለት ሀገራቶች ለ800 ዓመታት አካባቢ ማለት ነው በሙስሊሞች ቁጥጥር ስር የነበሩ ሀገራቶች መሆናቸውን ባለፈው አይተናል። የተለያዩ ከተማዎችም በሙስሊሞች አማካኝነት እንደተቆረቆሩ አይተናል። ለምሳሌ ያክል እንደነ ገርናጣ የመሳሰሉ ሀገራቶች በሙስሊሞች የተቆረቆሩ ታላላቅ ከተማዎች ናቸው። ይህ ታላቅ ስልጣኔ በሰዓቱ ሙስሊሞች ወደ ስፔን በሚገቡበት ሰዓት ስፔንና ፖርቹጋል ላይ የነበረው የሰዎች ኑሮ እጅግ በጣም የወረደ፣ ሀብት ንብረት ያለው ድሃውን የሚጨቁንበት ጊዜ፣ ልክ እንደ እንስሳ፣ በአጠቃላይ እንደ እንስሳ የሚመስል ኑሮ ይኖሩበት የነበረ ዘመን ላይ ነበረ ሙስሊሞች ይህችን አንደሉስን የተቆጣጠሯት። ይህች አንደሉስ በሙስሊሞች ቁጥጥር ስር ከገባች በኋላ ግን የተለያዩ ሐዳራዎች፣ የተለያዩ ስልጣኔዎች ተከስተውባታል። ሐታ ካፊሮች እንኳን በሙስሊሞች ስር ሆነው በሚተዳደሩበት ሰዓት እጅግ በጣም ደስታ ይሰማቸው ነበረ። ምን ያክል ደረጃ ላይ እስከሚደርስ ድረስ የካፊሮች መሪ እንኳን ቢመጣ እስካለመፈለግ ድረስ የደረሱበት ሁኔታ ነበረ። በነበረው ፍትሃዊነት፣ በነበረው ትልቅ መብት ጥበቃ ማለት ነው። እናም በዚች በስፔን ውስጥ እጅግ በጣም ብዙ ታሪኮች ተከስተዋል። በጣም ብዙ ዑለማዎችም ወጥተዋል። ምሳሌ እንይ ካለን እነ አቡ ሐያን አልአንደሉስይ ይገኙበታል። ታላቅ ዓሊም ናቸው። አንደሉስይ ማለት እንግዲህ ስፔንና ፖርቹጋል ውስጥ የነበሩ ታላላቅ ዓሊሞች ናቸው ማለት ነው። ሌላው እነ ኢብኑል ዓረቢይ ይገኙበታል። ታላቁ የሐነፊይ መዝሀብ ዓሊም ናቸው። ረዱል ሙሕታር ዓላ ዱሪል ሙኽታር የተባለ ታላቅ ኪታብ አላቸው። ሌሎችም እጅግ በጣም ብዙ ኪታቦች አሏቸው። እኒህ ኢብኑል ዓረቢይ፣ ቅድም ያልናቸው አቡ ሐያን አልአንደሉስይ፣ ሌሎችም እጅግ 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 በጣም ብዙ ዑለማዎች ከዚች ሀገር ላይ ወጥተዋል። ለእስልምናው ብቻ ሳይሆን ሐታ በዱንያዊ እውቀት እንኳን ትልቅ አስተዋጽኦን ያደረጉ የሙስሊም ዑለማዎች የወጡባት ታላቅ ሀገር ነበረች አንደሉስ ማለት ነው። ይህች አንደሉስ ማለትም ስፔንና ፖርቹጋል የምንላቸው በሙስሊሞች ቁጥጥር ስር እያሉ ነበረ ይህን አይነት ስልጣኔ የነበራቸው። ከዛም ግን ሙስሊሞች ይህችን ስፔን በሚቆጣጠሩበት ሰዓት፣ ይህችን ሀገር አንደሉስን በሚቆጣጠሩበት ሰዓት ያኒ በዚህ አይነት መልኩ ካፊሮችን አስተናግደዋል። በተቃራኒው ግን እነዚህ የስፔንና የፖርቹጋል የካፊር መሪዎች ሙስሊሞችን በሚያስወጡበት ሰዓት ወይም ደግሞ ሀገሪቱን በሚቆጣጠሩበት ሰዓት ግን በሙስሊሞች ላይ ያደረሱት የሆነ አደጋና ጥፋት፣ በምርኮኛዎች ላይ ያደረጉት የሆነ ስቃይ አሁን ድረስ ታሪክ የመዘገበውና እጅግ በጣም ዘግናኝና አሰቃቂ ነበረ ማለት ነው። በዚህ አይነት ሁኔታ የሸይኹል መእሙን ስልጣኑን ለፊሊፕ አሳሊስ ለተባለው ወይም ደግሞ ፊሊፕ ሶስተኛው ለተባለው የስፔን ንጉስ ያስረከበበት ጊዜ በ1019ኛው ዓመተ ሂጅሪያ ነበር ማለት ነው። እናም በረመዳን ወር ከተከሰቱ ታላላቅ ክስተቶች ውስጥ የተወሰኑትን በዚህ አይነት መልኩ ለማየት ሞክረናል። ኢንሻአላሁ ተዓላ ነገ በተለያዩ ታሪኮች እንመጣለን። ላኪን በዛሬው ቀን መጀመሪያ ደርሳችን በምንጀምርበት ሰዓትም እንደጠቀስነው ረመዳናችን ጊዜው እያለፈ ነው። ረመዳናችን ሳናስበው እየሄደብን ነው።
በጣዓህ ላይ ሁላችንም ልንጠናከር ይገባናል። ዒልመ ዲንን በመማማር ሁላችንም ልንጠናከር ይገባናል። ምክንያቱም እነ ኢማሙ ነወዊይና ሌሎችም ዑለማዎች እንደጠቀሱልን አንድ ሰው ዒልም እየተማረ እውቀትን እየፈለገ እየሸመተ የሚያሳልፈው ጊዜ፣ አንድ ሰው ጊዜውን ከሚያሳልፍበት ነገራቶች ውስጥ እጅግ በጣም ጥሩ የሚባለው ዒልመ ዲንን እየተማረ የሚያሳልፍበት ጊዜ ነው ብለዋል። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲሳቸው አቡ ዘርን ሲመክሯቸው ምን ብለዋቸዋል? يا أبا ذر لأن تغدو فتتعلم آية من القرآن خير لك من أن تصلي 100 ركعة። አቡ ዘር ሆይ፣ አንድን የቁርአን አንቀጽን መማርህ ለአንተ ኸይር ነው፣ ለአንተ ኸይር ነው። ምን ከማድረግ ብለውታል? 100 ሱና የሆኑ ረክዓህ ሶላቶችን ከመስገድ። ولأن تغدو فتتعلم بابا من العلم خير لك من أن تصلي 1000 ركعة። አንድ የእውቀትን ባብ፣ አንድ የእውቀትን ምዕራፍ፣ ምሳሌ ባቡ ጠሃራ ሊሆን ይችላል፣ ወይም ደግሞ ስለ ውዱእ አደራረግ ሊሆን ይችላል፣ ስለ ሶላት አሰጋገድ ሊሆን ይችላል፣ ስለ ጾም አጿጿም ሊሆን ይችላል። ስለ ሌሎች አንድ ባብን መማር ላንተ ኸይር ነው من أن تصلي 1000 ركعة ነበር ያሉት። 1000 ሱና የሆኑ ረክዓዎችን ከመስገድ ላንተ ኸይር ነው ነበር ብለው ነቢያችን ዓለይሂ ሰላቱ ወሰላም የመከሩት። ኢዘን በዚህ የረመዳን የኸይር ወር ጣዓዎችን ማብዛት ስላለብን ዒልምን በመፈለግ ላይ ይበልጥ ልንጠናከር ይገባል። ዒልም መፈለግ ሲባል የግዴታ ያልተማርነው ነገር መሆን የለበትም። የተማርነውም ነገር እንኳን ቢሆን ደግመን ልናጠናውና ልንማማረው ይገባናል። ምክንያቱም ሁሌም የሚደጋገም ነገር በቀልባችን ላይ የመስረጹ እድል ከፍ ያለ ነውና። ስለዚህ በዚህ ሁላችሁንም ለማስታወስ እፈልጋለሁ። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።